የአካባቢ አየር ንብረት ለውጥ አሁን ላይ ለሰው ልጆች ፈተና ከሆኑ ጉዳዮች መካከል ቀዳሚው ነው። በ21ኛው ክፍለ ዘመን ለዓለም ስጋት የሆነው የአየር ንብረት ለውጥ የሚያስከትለው ቀውስ በማደግ ላይ ባሉ ሀገራት እጅጉን የከፋ መሆኑ እውን ነው። የአየር ንብረት ለውጥ የሚያስከትለው ዳፋ በአብዛኛው በሴቶች ላይ የከፋ መሆኑን የተባበሩት መንግስታት ድርጅት መረጃ ያመላክታል። ሴቶች በአየር ንብረት ለውጥ ሳቢያ የሚከሰተውን ችግር ለመቋቋም ያላቸው አቅም ከወንዶች አንጻር ሲታይ ውስን እንደሆነም ይነገራል። ይህንን መነሻ በማድረግ ፕላን ኢንተርናሽናል ኢትዮጵያና ሞዴል አፍሪካ ዩኒየን ኢትዮጵያ ከአፍሪካ ህብረት ጋር በመተባበር ዓለም አቀፍ የሴቶች ቀንን በፓናል ውይይት አክብረዋል። ሴቶች በአካባቢ አየር ንብረት ለውጥ ሳቢያ የሚደርስባቸውን ችግር ለመቅረፍ የሚያስችሉ ፖሊሲዎች መንደፍና ተግባራዊ ማድረግ እንደሚገባ ፕላን ኢንተርናሽናል ኢትዮጵያ የፕሮጀክት አስተባባሪ ወጣት ፍቅርተ ታደሰና ሞዴል አፍሪካ ዩኒየን ኢትዮጵያ ዳይሬክተር መላኩ ኃይሉ ገልጸዋል።
Climate change ምን ያህል ሴቶች ላይ impact አለው የሚለውን ነው። Climate change በአካባቢያቸው ያሉት ሴቶች ላይ ረጅም ርቀት፣ በተለይ በገጠራማ አካባቢ የሚኖሩ ሴቶች ረጅም ርቀት ሄደው እንጨት ማምጣት ይኖርባቸዋል፣ or ውሃ ማምጣት ይኖርባቸዋል። ግን ያንን በሚያደርጉበት ጊዜ የሚያጋጥማቸው ነገሮች ምንድን ናቸው? ሰብአዊ መብታቸው የሚነካበት አለ፣ ከትምህርታቸው የሚስተጓጎሉበት አለ። ሴቶች at least ለእነሱ ህጻናት መቆም መቻል እንዳለብንና ለእነሱ ይሄንን protect የሚያደርጋቸው ህጎች፣ ፖሊሲዎችን መቅረጽ አለብን። Or ደግሞ የተቀረጹትን ፖሊሲዎች ወደ ተግባር እንዲውሉ የተለያዩ አገር መንግስታትን መግፋት ይኖርብናል።
የሚመለከታቸው አካላቶችም በዚህ መልኩ ላይ በሴቶች ላይ ተጽዕኖ እንድትፈጥሩ፣ ማለት ወደ ኃላፊነት ወደሚገባቸው ቦታ እንዲመጡና የተሻለች ሀገር፣ የተሻለች ዓለም፣ የተሻለች አህጉር ብንፈጥር ብዬ አስባለሁ።
ሴቶች በተለያየ ዘርፍ ተሳታፊ እንዳይሆኑ የሚያጋጥሙ ችግሮችን በመቅረፍ ተሳትፏቸውን ማረጋገጥ እንደሚያስፈልግ የመድረኩ ተሳታፊዎች ወጣት ትመር ብርሃኔና ሰላማዊት ገብረ መስቀል ይናገራሉ።
የሙሉ ህዝብ ግማሹ ሴቶች ናቸው። ስለዚህ ሴቶችን neglect እያደረግን የምንቀጥል ከሆነ በግማሽ society ብቻ እየተራመድን ነው ማለት ነው። ስለዚህ ይህንን ለማስወገድ የሴቶችን ተሳትፎ ማበረታታትና በደንብ ዘላቂያዊ የሆነ የሴቶች ተሳትፎ እንዲኖር እንደዚህ አይነት መድረኮችን በማዘጋጀት awareness create ማድረግ ያስፈልጋል ብዬ አስባለሁ።
ስለ leadership፣ ስለ አመራርነት ሴቶች እላይ ላይ ከመድረስ በፊት ከ grassroot ከታች መነሳት አለብን እና ቤተሰቦችን empower ማድረግ፣ የሴቷን ቤተሰቦች ማስተማር፣ እንዲሁም ደግሞ ራሷ ሴት ልጇ ላይ በመስራት ሴቶች empowered እንዲሆኑ ማድረግ ይቻላል።
ሴቶች መስራት እየቻሉ ከሚደርስባቸው ተጽዕኖ የተነሳ ህልማቸውን እውን ለማድረግ አዳጋች እንደሚሆንባቸው የተገለጸ ሲሆን፣ ሴቷ በቁርጠኝነት እንደምትችል አምና ከተነሳች ለሌሎች ምሳሌ እንደምትሆን ተገልጿል።
ወደፊት ለማምጣት መጀመሪያ ወደፊት ማለት like ትልልቅ ደረጃ ላይ ያሉ ሴቶችን በተቻለ መጠን እንደዚህ አይነት የተለያዩ መድረኮችን አዘጋጅተን ብናመጣ ለብዙዎቻችን ሴቶች ጥሩ ምሳሌ ሆኖናል ብዬ አስባለሁኝ። ሴት ትልቅ ቦታ ጋር ደርሳ ማየት በራሱ የሚያስደስት ትልቅ ሞራል ነው የሚሆነው።
ከኛ አልፈን ወደፊት የሚመጡትን ሴቶች ለእነሱ መነሳሳት እንሆናለን። ስለዚህ እንደ ወጣት ያለንን energy በሙሉ ተጠቅመን አቅማችንን ማሳየት መቻል አለብን።
ሴቶች ምንድነው በመጀመሪያ እችላለሁ የሚል ነገር ከውስጣቸው፣ አይ ይሄ ነገር ይከብደኛል፣ እንደዚህ ማድረግ አልችልም ከሚለው ይልቅ እችላለሁ የሚለው መንፈስ ከውስጣቸው ሊኖር ይገባል።
ሴቶችና ህጻናት በአካባቢ አየር ንብረት ለውጥ ሳቢያ የሚደርስባቸውን ችግር መቅረፍ የሁሉም ህብረተሰብ ክፍል ኃላፊነት መሆኑም ተመላክቷል።